ኮሮና ቫይረስን ለመቆጣጠር በአካል ከመራራቅ ጀምሮ እቤት ውስጥ መዋል ግዴታ እየሆነ መጥቷል። ይህም ታዲያ በተለየ መልኩ የስነ ልቦና ዝግጅት የሚጠይቅ ሲሆን በተለያዩ የዓለም ክፍሎች ያሉ ሰዎች ለጭንቀት፣ ለፍርሃትና ለአእምሮ ጤና እክሎች እየተጋለጡ እንደሚገኝ እየተነገረ ነው። ወይዘሮ ዛህራ ለገሰ የስነ ልቦና ሐኪምና አማካሪ ናት። በዚህ ወቅት ሰዎች እቤታቸው ሲውሉ ሁለት አይነት ችግሮች ሊያጋጥሟቸው ይችላሉ ትላለች።
ሁለት አይነት ነገር ነው የሚታየው። አንደኛው ራሱ ይሄ ኮሮና ቫይረሱ መምጣቱ ራሱ ትልቅ ጭንቀት ነው፣ ሁላችንም በሁሉም ሀገር ላይ የሚታየው ነገር ነው። ሁለተኛ ላይ ደግሞ የሚታየው ምንድን ነው? Underlying cause የምንለው ነገሮች አሉ። Already በተለያየ ችግር በአእምሮና በልቦና ላይ ያሉ ሰዎች ወይ ከ trauma ጋር ይሆናል፣ ከተለያየ depression ወይ anxiety እንዲህ አይነት በሽታ ያላቸው ሰዎች አሉ። እንደዚህ የአእምሮ በሽታዎች ላይ የምንላቸው ቤት ውስጥ ችግር ካለ፣ አሁን ጭንቀት ነገር ካለ፣ ጭቅጭቅ ካለ፣ አእምሮ በሽታ ካለ፣ መከባበር ከሌለ፣ ብዙ ጊዜ ደግሞ አሁን እናቶች ላይ የሚታየው ምንድን ነው? በጣም ስራ በጣም እየበዛባቸው ነው። ምክንያቱም አሁን still አባቶች እንደ ድሮ እየኖሩ፣ ያ ማለት ጫናው እሷ ላይ ነው የሚሆነው። እናቶች ላይ ምግብ የምትሰራው እሷ ናት፣ ቤቱ የምትጠርገው እሷ ናት፣ ልጆችን የምታስተምረው እሷ ናት። እየደከማት እየመጣ ነው። ስለዚህ ጫናው እየበዛ ነው። ይሄ ራሱም የተለያየ እንደዚህ social scientist ኦች ላይ እያዩት ቻይና ላይም የተለያየ ሀገር ላይም እያዩ ነው። ሴቶች ላይ በጣም ስራ እየበዛ ነው እየተባለ ነው። ሌላም ደግሞ ጥቃቶችም እየበዙም እየተባለ ነው፣ የሴቶች ጥቃት ላይ ማለት ነው። ይሄ ምንድን ነው? የድሮ አስተሳሰቡ still አንዳንድ ቤተሰብ ላይ አልተቀየረም ማለት ነው። ይሄ ነገር ትልቅ አደጋ ነው እየደረሰብን ነው ብሎ አንድ ላይ ከመስራት እሱም ዝም ብሎ እንዳለ ቁጭ ብሎ ቲቪውን ያያል ማለት ነው ያለው። ጫናው እሷ ላይ ነው የሚሆነው፣ ልጆቹ ጉዳይ የሁሉም ነገር ማለት ነው። ያ ራሱ ድካም ነው። እነሱ ደግሞ ያብሱታል ከአእምሮ ጋር ከተያያዘን ማለት ነው። አሁን ቤት ውስጥ ተቀመጡ ስለተባለ እሱ ራሱ ደግሞ ሌላ ችግር የሚያመጣው ምንድን ነው? የህፃናቶች ጥቃትና የቤት ጥቃትም ሊደርስ ይችላል። ባልና ሚስት ቶሎ ሊናደዱ ይችላሉ። ምክንያቱም ብዙ ጊዜ የተለመደው ልጆች ትምህርት ቤት ነው ያሉት፣ ሰው ደግሞ ትላልቅ ሰው ደግሞ ስራ ሄዶ ነው የሚመጣው። ስለዚህ አሁን አንድ ላይ ነው ያሉት እና ይሄ ነገር አልተለመደም። ትልቁ ፈተና ነው ይሄ ቤተሰብ። ምክንያቱም 24 ሰዓት አንድ ላይ ነው ያሉት፣ መውጣት አይችሉም። ስለዚህ አንደኛው ከጫናው ከመጣው ጋር ነው፣ ከዚህ ከአዲሱ ነገር ማለት ነው። ሁለተኛ ደግሞ ከድሮ በረ ችግሮቹ አሁን በጣም እየበዙ ነው የሚመጡት። ምክንያቱም አንድ ላይ ነው ያሉት። ወጣ ብለው የተለመደ ነገር ሊያደርጉ ይችላሉ ነው ወይ እሷ እናቷ ቤት ትሄዳለች ወይ ጓደኞቿ ጋር ትሄዳለች፣ እሱ ጓደኛው ጋር ይሄዳል። የተለያየ ነገሮች ላይ እሱ ስላለ አሁን ትልቁ ፈተና ነው።
ዛህራ በአሁን ሰዓት ሰዎች ራሳቸውን ከፍርሃት ነጻ አድርገው በመፍትሄዎች ላይ በማተኮር፣ መንፈሳዊ በመሆን፣ ባላቸው ነገር እርስ በርስ በመተጋገዝ እንዲሁም ይህ ሁናቴ ጊዜያዊ መሆኑን በመረዳት የስነ ልቦና ጤንነትን መጠበቅ እንደሚቻል ታስረዳለች።
አንድ ሰው ብቻ አይደለም ይሄ ነገር ችግር ያለው፣ ሁሉም ላይ ስለሆነ እኔ መጥፎ ሰው ስለሆንኩኝ፣ እኔ እንዲህ ስለሆንኩኝ፣ እኔ የደረሰብኝ የሚባል ነገር የለም። ምክንያቱም ሁሉም ላይ እየደረሰ ነው። ትልቁ ነገር ምንድነው? Control ማድረግ የምትችይውን ነገር ማሰብ። ያ ማለት ምንድነው? ዛሬ ቀኑ እንደምንም ብዬ አድራለሁ ብሎ ማሰብ ነው። ፍርሃት አለ። በቃ አሁን ምንድነው አለ ብሎ ማወቅ። አንዳንዴ process ኡን ነው የምንፈራው። ሲደርሰን በቃ ሆነ ነው የምንለው አይደለም። ይሄ ነገር ሀገራችን ገብቷል፣ okay በቃ እና ምንድነው ማድረግ ያለብኝ፣ ይሄን ይሄን ነገር ማድረግ አለብኝ ብሎ ከራሱ ጋራ መወያየትና መቀበል። ስለዚህ ቀን እንደዚህ መታጠብ አለብኝ፣ ቤቴን እንደዚህ ማድረግ አለብኝ ብለሽ ወደ ፕሮግራም መግባት። ማድረግ ያለብሽን ነገር ካረግሽ ፍርሃቱ እየለቀቀሽ ነው የሚመጣው። ምክንያቱም እኔ በቻልኩት ነገር እያረኩ ነው ትያለሽ። አሁን ወደ አምላክ ነገር የሚነገረው ምናምን አይደል? ይሄ spirituality በጣም component ኡ especially ደግሞ ኢትዮጵያ በጣም በሁሉም ሃይማኖት ላይ በጣም የምናተኩር ነን፣ በጣም የምናከብር ነን። ስለዚህ ይሄ ነገር የሚጠቅም ይመስለኛል። ተመስገን ይሄ ይሄ ነገር አለኝ ባለን ነገር መመስገን። ምክንያቱም ትልቁ ነገር ጭንቅላታችንን uplift ማድረግ እንዳለ። አንዳንዴ ሰው ካልጋው ራሱ እኮ አይነሳም በጭንቀት ብቻ ማለት። ይሄ immunity እየተባለ ነው። አሁን ብዙ ጊዜ ካየሽ የ immunity ያችንን መጠንከር አለበት እየተባለ ነው። እሱ ትልቁ የ emotional aspect ኡም አለው፣ የአእምሮም የልቦናም ጉዳይ አለው ከአካላዊ ሌላ ማለት ነው። አሁን ያለው ሰው በእውቀት ይሆናል ወይም በሀብትነት ይሆናል ያለው ነገር ማከፋፈል ዳት የራሱ ደግሞ ይጠቅማል ይመስለኛል።
ከዛ በኋላ በተቻለ መጠን ወደ normal life መግባት፣ ያ ማለት busy መሆን፣ የተለያየ ነገር ቤት ውስጥ ሆኖ መስራት ይሆናል። ህጻናቶችን busy ማድረግ ይሆናል አይደል? የተለያየ ንቃቃ እንዲጫወቱ ምን እንዲያደርጉ ማድረግ፣ ወደዛ መግባት ይመስለኛል። እሱ ካረግሽ ጭንቅላትሽ ቁጭ ስላላለ ፍርሃቱም እየለቀቀ ይመጣል። ትንሽ ስፖርት መስራት ጥሩ ነው። ጤናን ሰውነትን ማንቀሳቀስ ጥሩ ነው እና ፕሮግራም ማድረግ፣ ቁጭ ብሎ ቴሌቪዥን ማየት ወይ መጠጣት ወይ ምናምን ነገር አይጠቅምም። የመንፈሳዊ ጉዳዮች ላይ፣ ሃይማኖት ላይ በተቻለ መጠን መስገድ፣ መጸለይ ይሆናል። ከቤተሰብ ጋር ቁጭ ብሎ መወያየት ይሆናል። ይሄ ነገር ሊያጠነክረን ይችላል።
የስነ ልቦና ሐኪሟ ዛህራ ሰዎች መፍትሄው ላይ በማተኮር ከተገቢውና ከታማኝ የመረጃ ምንጮች ብቻ የሚያገኟቸውን መረጃዎች እንደ ሐኪም ትዕዛዝ ቆጥሮ በመተግበር እንዲሁም ደግሞ በማህበራዊ ሚዲያ ላይ የሚያጠፉትን ጊዜ በመቀነስ ይህን አስቸጋሪ ወቅት ማለፍ እንደሚችሉ ታሳስባለች። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።